ዮናስ አብርሃም እባላለሁ። ነባር ጋዜጠኛ ነኝ። ላለፉት 20 ዓመታት በጋዜጠኝነት ሰርቻለሁ። ከ20 ዓመት በላይ ከ1987 ጀምሮ ሬዲዮ ፋና መስራችም ነኝ። ጸሐፊ ተውኔትም ነኝ። የሬዲዮ ድራማዎች ጽፋለሁ። አብዛኛው የሬዲዮ ድራማ ተከታታይም በእማማ ጨቤ ስራ ያውቀኛል። ይሄ ጉዳይ በጣም አሳዛኝ ነበር። እኔ በወቅቱ ጋዜጠኛ ነበርኩ። የኢትዮ ኤርትራ ጦርነት ሲፈነዳ ያው ቤተሰቦቼ ተበታተኑ፣ እኔ ብቻ ነኝ የቀረሁት። በወቅቱ ጋዜጠኛ ስለነበርኩ እኔ አልሄድኩም። ጦርነቱ እስኪገባደድም ድረስ ስራ ላይ ነበርኩ። ከዛ በኋላ ነው የታገድኩት። በአግባቡም አልተሰነባበትንም። በተበታተነ ሁኔታ ነው የተለያየ ነው። ከዛን ጊዜ ጀምሮ እስካሁን ድረስ በአካል አልተገናኘንም። በ2010 መስከረም ላይ ዛላምበሳ ነበርኩ። እዛ ቆሜ ተራሮቹን እያየው የከተብኩትን አንድ ስንኝ ባወራልህ ደስ ይለኛል። ከዛላምበሳ በላይ ማለፍ ባልችል ተቸግሬ፣ ክፉን አጥር ረገምኩት ማዶ እያየሁ አሻግሬ። አዎ ደርሻለሁ እናቴ፣ ድንበሩ ላይ ቆሜ ሕፃን ሆኜ የማውቀው ጣፋጭ ድምፅሽ ይሰማኛል። የልጅ ትንፋሽ ተሰምቶሽ ወዳለሁበት መዞርሽን ደመነፍሴ ይነግረኛል። አሁን ግን ተመስገን፣ ድቅድቁ ጽልመት ተገፎ ፈንጥቋል አዲስ ወጋግን። ዛሬማ አንበል ተመስገን፣ ዝምድና ዳግም ታድሶ ፍቅራችን አንድ አደረገን። እግዚአብሔር ይመስገን። የኢትዮጵያን ሕዝብም እናመሰግናለን፣ መሪያችንንም እናመሰግናለን። ፌስቡክ ላይ ነው የአባቴ መሞት የሰማሁት። በአግባቡ ሀዘን አልተቀመጥኩም። በእኔ ጊዜ የማየው አልመሰለኝም፣ ወይም በመጨረሻ ብዙ ነገሮች ካለፉ በኋላ ለመታየት ያህል ብቻ እንጂ ቶሎ ይፈታል የሚል ግምት አልነበረኝም። የመሄድ ነገር እውነት ሆኗል። መንገዱ ተከፍቷል። መቼ እንደሆነ ነው ማላቀው፣ በግን በቅርቡ ይሆናል። ስለዚህ ሙሉ ስሜቱን ባገኘው ደስ ይለኛል። ግን ስልክ ሞክረን ነበረ። ከስልኩ ይልቅ ግን እኔ በግንባር ነው የምፈልገው። ምንም ሳይሸራረፍ እንዳለ በግንባር ነው ሁሉን ነገር ማየት የምፈልገው።